የተወደዳችሁ የእግዚአብሔር ቤተሰቦች፣ የአምላካችን ጽድቅና ሰላም ይብዛላችሁ። በእግዚአብሔር ፍቃድ ዛሬ በምናደርገው የወንጌል አስተንትኖ ላይ ከዮሐንስ ወንጌል ከምዕራፍ 1 ከቁጥር 1 እስከ 18 ያለውን እናያለን። ለዚሁም ወደ እውነትና ጽድቅ የሚያደርስ የእግዚአብሔር መንፈስ ከሁላችን ጋር ይሁን። ቅዱስ ዮሐንስ ወንጌላዊ ገና ሲጀምር በመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ በቀጥታ በአንዴ ወደ ላይ ይወስዳል። አንባቢውን ወደ ላይ ይወስደዋል። ወደ ላይ በመለኮታዊ መገለጥ ብቻ ሳይሆን ወደ ከጊዜ ውጭ ወደሆነ እውነታም፣ ከጊዜ በፊት ወደ ነበረ ጊዜም፣ ስለዚህ ከጊዜ አድማስም መንጥቆ ያወጣል። በመጀመሪያ ይላል። ስለዚህ ቁጥር 1 ሲጀምር እንደዛ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። እርሱ በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነው ሁሉ አንድም ነገር እንኳን ያለ እርሱ የሆነ የለም። በእርሱ ሕይወት ነበረች፣ ሕይወትም የሰዎች ብርሃን ነበረች እያለ ይጀምራል። እንግዲህ ቃል በመጀመሪያ ይልና የቃልን ደግሞ ባህሪ ይገልጻል። በዚህ እስከ ቁጥር 18 ባለው በምዕራፍ 1 ላይ ያሉት ቁጥሮችን ስናስተውል እንደ መግቢያ ነው የሚገለጸው። የወንጌሉ መግቢያ፣ ወንጌል ውስጥ የሚብራሩትን ሐሳቦች አስቀድሞ የገለጸባት ቁጥሮች ናቸው። ስለዚህ እነዚህ ምዕራፎች ውስጥ በበለጠ የሚያነሳቸውን ሐሳቦች ብቻ ሳይሆን በሕይወታችንም የሚመላለሱ እውነታዎችን ይጠቅሳል። እንደ መንደርደሪያም አድርጎ ይዟል። ከነዚህም ሐሳቦች ውስጥ የኢየሱስ አስቀድሞ መሆኑን፣ እግዚአብሔርም እንደሆነ፣ ይህም ደግሞ በፍጥረት ሚና እንደነበረው እንዳለው ይናገራል። ሕይወት የሚለውን ሐሳብ ያነሳል። እምነት የሚለውን ሐሳብ ያነሳል። ብርሃን የሚለውን ሐሳብ ያነሳል። ጨለማ የሚለውን ያነሳል። ብርሃን በጨለማ ላይ ያለውን ስልጣን ይናገራል። የሁለቱንም ተቃርኖ ደግሞ ያወሳል። ስለዚህ እነዚህ ነገሮች የምዕራፉ መግቢያ፣ የመጽሐፉ የወንጌሉ መግቢያ ብቻ ሳይሆን በሕይወታችንም ውስጥ የምናስተውላቸው ነገሮች ናቸው። ለሕይወታችን መልስ ጥያቄም እየሆኑ የሚያኖሩ ነገሮች ናቸው። ፍጥረት ምንድነው? የፍጥረት መጀመሪያው ምንድነው? ፈጣሪ ማን ነው? ኢየሱስ ምንድነው? እንዲሁም ደግሞ ብርሃን፣ በብርሃን አገላለጥ ውስጥ ያለ የብርሃንና የጨለማ እውነታ ባህሪ፣ በብርሃን ምስክርነት በጨለማ ውስጥ የመሸሸግ ፍላጎት፣ ምስክርነትና ራስን የመደበቅ ግጭት፣ እንዲሁም ደግሞ ብርሃን በጨለማ ላይ ያለውን ስልጣን ለዛም እንደተጠራን የሚናገርበት ነው። እምነት በልጁ የማመንን እውነት፣ በልጁ ስናምን ደግሞ በአንድ ሰው ሳይሆን ሰውም አምላክም በሆነ ማንነቱ እንድናምን የሚጋብዝ ነገር እንደሆነ እናያለን። ስለዚህ ከመጀመሪያው የቅዱስ ዮሐንስ መነሻ ጥልቅ የሆነን የሕይወታችንን ሂደት፣ የሕይወታችንን ውጣ ውረድ፣ የእምነታችንን አኗኗር የሚመሰክር ሆኖ እናገኘዋለን። ሶስት ወንጌላውያን ያልናቸው በማቴዎስ፣ ማርቆስ እና ሉቃስ ላይ አጀማመራቸውን ስናይ ሶስቱም በተለያየ አቅጣጫም ቢሆን ከትውልድ ሐረግ ይጀምራሉ። ቅዱስ ሉቃስም እንደዛው፣ ማቴዎስም እንደዛው፣ ማርቆስም የመንግስተ ሰማይ ቀርባለችና ንስሐ ግቡ ከሚል የክርስቶስ ይፋ አገልግሎት ይጀምራል። ሉቃስ ላይም እንደዚሁ ስለ ቅዱስ ዮሐንስ መጥምቅ አመጣጥ ይጀምራል። ሆኖም ግን ስለ ትውልድ ሐረግ በሚያወራበት መንገድ ያስከትላል። ስለዚህ እነዚህን ስናይ የቅዱስ ዮሐንስ አጀማመር ስለ ኢየሱስ አወላለድ በስጋ አመጣጡ ላይ በነበረው አወላለድ ታሪክ አይጀምርም፣ ወይ ደግሞ የዘር ሐረግን በመዘርዘር አይጀምርም። ከሆነ ጊዜ ገብቶ የዛን ጊዜ ትረካ ሳይሆን የሚያደርግልን ከጊዜ በፊት የነበረውን እውነት ያሳየናል። ይሄም እንግዲህ ስለ እምነታችን እንድንጠይቅ፣ ስለ እምነታችን እንድንመረምር የሚያደርገን ነው። መጀመሪያ በመጀመሪያ ሲል እግዚአብሔር ውስጥ ባለው ቦታ፣ እግዚአብሔር ውስጥ ባለው መገኘት፣ በእግዚአብሔር ማንነት ውስጥ ያለውን ነገር እንድናይ የሚያደርገን ነገር ሆኖ እናያለን። የጊዜም ሆነ የዘር ሐረግ የማይገድበው አምላክ ነውና ክርስትና መገለጫው ይሄ እንደሆነ ከመጀመሪያው ያሳየናል። ትልቅ እውነታ ነው ለኛም ብለን እናምናለን። ክርስትና በጊዜ ውስጥ የተቋጠረ፣ በጊዜ ውስጥ የተወሰነ፣ የተገደበ፣ መነሻው የሆነ ሰው የሆነ መጨረሻውም የሆነ ሰው የሆነ አይነት እምነት አይደለም። ክርስትና ከጊዜ በፊት የነበረ፣ በመጀመሪያ ቃል ነበረ የተባለለት የኢየሱስ ክርስቶስ እምነት ነው ክርስትና። እንዲሁም ደግሞ የዘር ሐረግ ብዙ ጊዜ ስለ ኢየሱስ ሲነገር ወንጌል ላይ የኢየሱስ የዘር ሐረግ ከአባቱ ነው፣ ሌላ የለውም፣ ያልተፈጠረ ነው፣ ፈጣሪ እንጂ ያልተፈጠረ መሆኑን ይነግረናልና እምነታችንም ከዘር ሐረግ እስርስር ውስጥ የወጣ እንደሆነ፣ ከዘር መመንዘር የራቀ እምነት እንደሆነ ይነግረናል። ስለዚህ ከጅማሬው ትልቅ እውነታን ያሰምርበታል። እንዳልነው ወደ ላይ ከፍ የሚያደርግ ንግግርን ይነግረናል። ከምድራዊ እውነታ ላቅ ያለ፣ ጊዜ የማይቆጠርለት፣ ከጊዜያዊ ነገሮችን በፊትና የበላይ እንደሆነ ያስረዳል። በእምነት ሕይወታችንም ማለት ያው ክርስቲያን እንዳልነው በመሆናችን በዚሁ ልክ ላለ ከፍታ እንደተጠራን ያሳየናል። ክርስቶስ እንዲሁም ክርስቶሳዊነት የማይገደብ ነገር መሆኑን በጥልቅ ቃላቶች ያሳየናል። በመጀመሪያ ቃል ነበረ በማለት ያሳየናል። ስለዚህ ከኦሪት ዘፍጥረት ጋር የተያያዘ አጀማመር እንዳለው እናውቃለን። ኦሪት ዘፍጥረት የመጀመሪያው ምዕራፍ እንደዚሁ የመጀመሪያው ቁጥር ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው። በመጀመሪያ የምትለዋ ቃል ቀጥታ ግንኙነቷ ከኦሪት ዘፍጥረት ጋር እንደሆነ እናያለን። ይሄ በመጀመሪያ ሲባል ለብዙዎች ጆሮ ለአድማጮቹም እግዚአብሔር ነው የሚቀጥለው ነገር፣ በመጀመሪያ እግዚአብሔር ብሎ ነው የሚቀጥለውና ቅዱስ ዮሐንስ ሲቀጥል ግን በመጀመሪያ ቃል ብሎ ይተካዋል። የክርስቶስን አምላክነት በግልጽ በሚያሳይ መልኩ፣ በሚመሰክር መልኩ ወንጌሉን ይጀምራል። ሙሉ ወንጌሉም ላይ ይሄኛውን መልእክት በአጽንኦት ያስተላልፋል። ስለዚህ በመጀመሪያ የሚለው ቃል ጥልቅ መልእክት ያለው፣ ጥልቅ እውነታን የሚያንጸባርቅ እንደሆነ እናያለን። ስለ ሁሉም ፍጥረት አፈጣጠር የሚያወራው መጽሐፍ አጀማመር በመጀመሪያ የሚለውን ቅዱስ ዮሐንስ ወንጌሉን ሲጀምርበት ክርስቶስ የሁሉም ፍጥረት የበላይ እንደሆነ፣ ትኩረትን የሚሻ ማንነት እንደሆነ ከጅማሬው ያሳየናል። እሱ የፍጥረት ሁሉ እንዲሁም የጉዳዮቻችን ሁሉ መጀመሪያና የበላይ መሆን እንዳለበት ይጠቁመናል። እንግዲህም ጥሩ መነሻ ነጥብ ነው። ክርስቶስ ቅዱስ ዮሐንስ በገለጸው ልክ የጉዳዮቻችን የበላይ ነው ወይ? የጉዳዮቻችን ግብ ኢየሱስ ነው ወይ? ወይንም ክርስትናችን ነው ወይ? ክርስትናችን የሕይወታችን አንዱ ክፍል ሳይሆን ክርስትናችን የሙሉ ማንነታችን መገለጫ ማለት ነው። የበላይ ግብ ማለት የሕይወታችን ዓላማ በክርስትናችን ውስጥ እንዳለ ማመን ማለት ነው። እናም ይህንን ቆም ብለን እንድናስብ ይጋብዘናል ከጅማሬው። ስለዚህ በግሪካውያን ጥንታውያን ግሪካውያን ፈላስፎች አስተሳሰብ የአንዳንዶቹ አገላለጽ ላይ ቃል የሚለው እውነታ ወይም ሎጎስ በሚል አገባብ የሚጠቀሙበት ባህሪውን በእሳት ይመስሉታል። እሳት ኃይል ያለው እናም ዓለማትን ሕያው የሚያደርግና የሚያስተዳድር ብለው ያስባሉ። ቃል በግሪካውያኑ ክርስቲያን ባልነበሩት ከክርስትና በፊት በነበሩት አንዳንድ ፈላስፋዎች አገላለጽ የእሳትነት ባህሪ ያለው፣ እሳትነቱ ግን ዓለምን ሕያው ዓለማትን ሕያው የሚያደርግና የሚያስተዳድር፣ ስለዚህ ሕይወት የሚሰጥ የሚያስተዳድር፣ በቀጣይነት መስመር ይዛ በተለዋዋጭ ነገሮች በተለዋዋጭ እውነታዎች ውስጥ ዓለም እንድትተዳደር የሚያደርጋት እውነታ ሎጎስ ይሉት ነበረ። ቃል ብለው ይገዙት ነበረ፣ ይጠሩት፣ ይጠቀሙበት ነበረ። ስለዚህ ሎጎስ ወይም ደግሞ ይሄ ቃል የሚለው ሐሳብ በእነሱ አስተሳሰብ ፍጥረት መስመሩን ይዞ ወደ ተፈጠረበት ዓላማ እንዲያመራ የሚያደርግ እውነታ ነው። ይሄ ደግሞ በተመሳሳይ መልኩም በእኛም እምነት ቃል በሚል ቅዱስ ዮሐንስ የተጠቀመው ሐሳብ ይህንኑ ያሳየናል። በዘፍጥረት 1 ላይ እንደምናነበው ከሰማያትና ምድር መፈጠር በኋላ ምድር ቅርጽ የለሽና ጥልቅ ድቅድቅ ጨለማ የነበረች ናት።
እናም ለፍጥረታት ምቹ ዝግጁ አልነበረችም። እንደዚህ አይነት ሁኔታ ቅርጽ አልባ ድቅድቅ ጨለማ የነበረች ምድር ፍጥረታት ሊኖሩባት የሚመች ሁኔታ አልነበረም። የማይመች እውነታ ነበራት። ስለዚህም እግዚአብሔር በዛ ላይ ተናገረ፣ ብርሃን ይሁን አለ። ስለዚህ ከአምላካችን ቃል ወጣ፣ ብርሃን ይሁን ሲል ብርሃን ሆነ። እንግዲህ ይሄ ነው ቃል። ቃል ቅርጽ አልባ የነበረውን ድቅድቅ ጨለማ የነበረውን ፍጥረት ብርሃን ሲያደርገው እናያለን። ብርሃን ይሄ ለፍጥረታት የሆነው ብርሃን በቃል አማካይነት እንደሆነ ሁሉ በእግዚአብሔር ቃል እግዚአብሔርም ሕይወታችንን ያበራዋል። ቃል ሕይወታችንን የሚታደግ ነው። ሕይወታችንን ትርጉም የሚሰጥልን ነው። ምናልባት ቃላት በበዙበት እውነታ ውስጥ፣ ብዙ ድምጾች በበዙበት እውነታ ውስጥ ቃልን መስማት ይከብደናል። ግን ብቸኛ አማራጭ፣ ብቸኛ መሰማት ያለበት እውነታ እሱ ነው። ስለዚህ ቅርጽ አልባና ድቅድቅ ጨለማ የነበረችው ምድር፣ ለመኖር ምቹ ያልነበረችው ምድር በቃል ለመኖር እንደ አመቺ እንደሆነች ሁሉ የእግዚአብሔር ፍቃድ ለኛም በቃሉ በኩል ይህንን ነው። አልያዝ አልጨበጥ ካለንና ምናልባትም ከቁጥጥራችን በላይ ሆኖ ለመኖር እኛን አቅመቢስ ያደረገን ነገራችንን ለዚህ ፈጣሪ ለሆነው ቃል ለክርስቶስ ቦታ ብንሰጠው ነገሮች ይቀየራሉ፣ ብርሃን ይሆናል፣ የመኖር ተስፋችን ትርጉም ያገኛል። ይህ ቃል እንደሰማነው ብርሃን ይሁን ሲል በጥልቁና ድቅድቅ ጨለማው ላይ የከዋክብት ክምችቶች ፈነጠቁ። ከዋክብት አሸብርቀው ደምቀው ታዩ። ጥልቁ ላይ ብርሃን ነገሰ። ምድርና የሰማይ አካላት በፀሐይ ዙሪያ መሽከርከር ጀመሩ። እንዲሁም ከኃያሉ ቃል ኃይል ወጥቷልና። ቅርጽ አልባው ጥልቀቱ የማይታወቀው አስፈሪው ድቅድቅ ጨለማ ብርሃን ሞላው ከቃል የተነሳ። ይሄ ዛሬ ላይ ምናልባት ምድር በዛ ልክ ድቅድቅ አልሆነችብን ይሆናል። ምድር ቅርጽ አልባም አልሆነችብን ይሆናል። እንደውም የምትስብ የምትማርክ ልትመስለን ትችላለች። ነገር ግን ወደ ውስጣችን ስንመለከት ብርሃን የሚያስፈልገው ትርጉምን የሚሻ ማንነት ይኖረናል። ኃያሉን ፈጣሪውን ቃል ስንሰማ ይሄ ውስጣችን የጽድቅ ፀሐይ የሆነውን እሱን ስናስተውል ይለወጣል። ብርሃን ማንነታችንን ይሞላዋል። የእግዚአብሔር ቃል ቅዱስ ዮሐንስ ወንጌላዊው በሱ ትርጉም ቃል ኢየሱስ ክርስቶስ ፈጣሪ ቃል ብቻ ሳይሆን ፍጥረትንም በዘላለማዊው ዓላማ የሚያኖር ነው። ፍጥረትን በዘላለማዊ ዓላማ የሚያኖር ፈጥሮ ግድ የማይሰጠው አይደለም። አንዳንዴ እንደዚህ አይነት ስሜት ቢኖርም እንደዚህ አይነት አነጋገሮች በብዙዎች ቢኖርም ደፍረን በአፍ ባናወጣውም ባኗኗራችን እግዚአብሔር ፈጥሮ ዞር ብሎ የማይ የሚመስል ቢሆንም በዮሐንስ አገላለጽ ግን ቃል ፈጣሪም ነው፣ አስተዳዳሪም ነው። ፈጥሮ የሚያስተዳድር ነው፣ ትርጉም የሚሰጥ ነው፣ የሚመራ ነው፣ መንገድ ነው። ስለዚህ በእያንዳንዷ ቅጽበት መንገድ ሆኖን በእርሱ እንድንመላለስ የሚጠራን ነው። አሁን የምንጓዝበትን መንገድ እንድናስተውልም የሚናገረን ቃል ነው። እውነት በእርሱ መንገድነት ነው ወይ የምንመላለሰው የሚለውንም እናስተውላለን። ስለዚህ ልክ እስራኤላውያንን በምድረ በዳ ቀን እንደምናነበው በደመና አምድ ሌሊትም በእሳት አምድ በመገኛ ድንኳኑ ላይ እየተገኘ ይመራቸው የነበረ አምላክ እንደሆነ እናውቃለን። አምላክ ሰማይ ምድር የሱ የሆነ አምላክ ዳስ እንዲሰራለት ድንኳን እንዲሰራለት አድርጎ በዛ ውስጥ እንደሚያድር እንደሚገኝ ሆኖ እስራኤላውያኖች እዚህ ጋር አለ የሚሉት አምላክ ሆኖ እየመራቸው የነበረ አምላክ እንደሆነ እናውቃለን። ይሄን ትክክል እዚሁም በዚሁ በአንደኛው ምዕራፍ ላይ ቅዱስ ዮሐንስ ቃል ጸጋንና እውነትን ተሞልቶ በእኛ አደረ ሲል ይህንን እውነት ይገልጻል። ቃል ስጋ ሆነ ማደሪያውን በእኛ መካከል ብቻ ሳይሆን በእኛ ውስጥ አደረገ። ቃል በእኛ ውስጥ ያድራል። የመገኛ ድንኳኑን መቅደሱን እኛን አደረገን። ይህንን እንድንሰማው ይጋብዘናል።
የእግዚአብሔር መገኘት በዚህ ልክ ነው። ግን ወደ ወገኖቹ መጣ። ይሄው በዚሁ ምዕራፍ ላይ በዚሁ ቁጥሮች በእነዚህ ቁጥሮች ውስጥ ምን ይለናል? ወደ ወገኖቹ መጣ፣ ወገኖቹ ግን አልተቀበሉትም ይላል። በዚህ ልክ የመጣን አምላክ፣ በዚህ ልክ የተገኘን አምላክ ያለመቀበልም ነጻነት አለን። ልክ በእስራኤላውያን እውነታ ውስጥ እንደነበረው በእሳት አምድ በደመና አምድ እየመራቸው የጠበቃቸውን የተገኘላቸውን በድንኳን ውስጥ ያደረውን አምላክ የካዱበት እውነታ አለ። እናም እኛም ወገኖቹ ነን። ወገኖቼ ብሎ ወደሚመጣ አምላክ፣ ወገኖቼ ብሎ የሚናገርን አምላክ፣ መቅደሱ ያደረገን አምላክ፣ የመገኛ ድንኳኑ አጠገባችን ሳይሆን በውስጣችን የሚያድር አምላክ ያለመቀበል ሕይወት እንዳይኖረንም ቅዱስ ዮሐንስ በስለ ሌሎች በሚያወራ አገላለጽ ስለኛም ሕይወት እንድንመረምር ይጋብዘናል። ክርስቶስን የሚያስተናግድ ማንነት እንዲኖረን ይጠራናል። ስለዚህ ክርስቶስ ብርሃን ነው ስንል በሌላ አባባል የማይታይ መሆን አይቻለውም። ክርስቶስ ግልጽ ገሃድ አምላክ ነው። ጨለማ መገለጫው መሆን አይችልም። ይህንንም የሆነው በእርሱ ብርሃንነት ወይም ማንነት ማን መሆናችንን እንድናውቅ እንዲሁም አኗኗራችንን እንዴት እንደሆነ የአኗኗር ዘይቤ በእርሱ የአኗኗራችን ዘይቤ በእርሱ ብርሃንነት እንድናይ ነው። እርሱ ብርሃን ነው። ብርሃንነቱ ደግሞ እንደሚታይ ሆኖ እሱን እንድንመስለው ነው፣ ለሌላ አይደለም። ብርሃንነቱ አይተነው እሱን እንድንከተለው እንድንመስለው ነው። በሌላ አባባል ከእርሱ የራቀ ሕይወት ካለን ጨለማ ውስጥ ነን፣ ከብርሃን ምንጩ ርቀናልና ከብርሃን የራቀ ጨለማ ውስጥ ነው ራሱን የሚያገኘው። ስለዚህ እሱ ብርሃን ሲሆንልን ከጨለማ እንድንርቅ ነው፣ ከጨለማ እንድንወጣ ፍላጎት ፍቅሩን ነው የሚያሳየን። ስለዚህ አልታይ አለኝ የምንለው ፍቅር የለም። በቃ እሱ ብርሃን ነው። ብርሃን ስንል ይሄን ያሳየናል። የተደበቀ ፍቅር የለውም። የተሰሰተ ፍቅር የለውም። የተቆጠበ ፍቅር የለውም። መሐሪነቱ የለም የምንልበት የጭካኔ ጨለማ በእርሱ ዘንድ የለም። መሐሪነቱ አልታይ አለኝ የምንለው አምላክ አይደለም፣ ብርሃን ነው። ኢየሱስ ብርሃን ነው ስንል መሐሪነቱ ገሃድ ነው። መሐሪነቱ የሚታይ ነው። መሐሪነቱ ለሌሎች መዘባበቻ እስኪሆን ድረስ ሌሎችን ሲያድን እስቲ ራስን አድን የተባለበት አይነት ነው። ሌሎች ያላመኑት ያልተቀበሉት እንኳን በግልጽ የሚያዩት ነውና ኢየሱስ ብርሃን ነው ስንል ብርሃንነቱ መሐሪነቱ ግልጽ የሆነ አምላክ ነው። የጭካኔ ጨለማ በእርሱ ዘንድ የለም። እንዲሁም ይቅር ባይነቱ ግልጽ አይደለም የምንለው ቂመኛና ፍዳ ከፋይ አምላክ አይደለም። ይሄ ምንም አምላካችን ለፍዳ የሚያዘጋጀን ነው የምንለው አይደለም። ግልጽ ነው። ምሕረቱ ግልጽ ነው። ይቅርታው ግልጽ ነው። እንዲሁም ታጋሽነቱ የማይታይ አይደለም። ግራ የሚያጋባ ወይ ደግሞ ያጠራጥራል የሚባልለት አይደለም። ግብታዊ ጌታ አይደለም። ይህን ለማረጋገጥ ሕይወትን መከለስ ነው። ሕይወታችን ውስጥ የእግዚአብሔርን ትዕግስት፣ የእግዚአብሔርን መሐሪነት፣ የእግዚአብሔርን ፍቅርነት ማየት ስለምንችል፣ ስለዚህ እኔ ውስጥ የማየው ምሕረት፣ እኔ ውስጥ የማየው ታጋሽነት፣ እኔ ውስጥ የማየው ፍቅር ብርሃን ስለሆነ ነው። እሱ የተገባኝ ስለሆንኩኝ አይደለም። በልዩ ማንነት በልዩ ብቃትም አይደለም። ግን እንዳልነው ከእርሱ ባህሪነት ከእርሱ ብርሃንነት የተነሳ እንደሆነ እናያለን። ስለዚህ ኢየሱስ ብርሃን ነው ስንል ሕይወታችንን ፍንትው አድርጎ እንድናይ ስለሚያደርገን ነው። ይህም ትልቅ እድል ነው። ሕይወታችንን አይተን እንድንመለስ ለንስሐ የሚያበቃን ጸጋን ስለሚሰጠን የተደበቅኩበት ጨለማ ወይ ደግሞ የተደበቅኩበት ከእርሱ ያለ ርቀት ተመችቶናል ብለን እንዳንኖር በዛ ውስጥ እንዳንቀጥል ነው ኢየሱስ ብርሃን ነው የምንለው። እኛ ሳንሆን ራሱ ቃሉ እንደሚለው በምዕራፍ 8:12 ላይም ራሱ ይላል እኔ የዓለም ብርሃን ነኝ ሲል ለዚህ ነው ጨለማ እንዳይመቸን። አሁን አንዳንዴ የምንገኝበት ሕይወት ከእርሱ የራቀ እንደሆነ ማውቀን በዛው እንዳንቀጥል ብርሃን ነኝ እኔ ገሃድ ነኝ እያለ ይነግረናል። ስለዚህ ኢየሱስ ብርሃን ነው ስንል ጥላቻ ልባችን ላይ እንዳይነግስ፣ ክፋትን መጎንጎን፣ መገለጫችን እንዳይሆን ብርሃን ነው ስንል እሱን የምናመሰግንባቸው ነገሮች ብዙና ግልጽ ናቸው ማለት ነው። ኢየሱስ ብርሃን ነው ካልን የማመሰግንበት ብዙ ምክንያት አለኝ ማለት ነው። አልተደበቀብኝም፣ ጸጋው አልተደበቀብኝም፣ ተገኝቶልኛል፣ ፊት ለፊቴ ነው። ኢየሱስ ግልጽ ነው ለኔ ማለት ነው። ኢየሱስ ብርሃን ነው። ያ ደግሞ የማመሰግንበት ብዙ ምክንያት አለኝ የሚል እውነታ ነው። ስለዚህ ምስጋና የሌለው ሕይወት ከሆነ ሮሮ፣ ብሶት አይነት እርምጃችን መመላለሳችን በዛ የሚገለጽ ከሆነ ኢየሱስ ብርሃን ነው የሚለውን ነገር ቆም ብለን እንጠይቅ። ያልተሸሸገ አምላክ ነው ካልን እውነትም ለምስጋና ብዙ ምክንያት አለን ማለት ነውና፣ ስለዚህ ኢየሱስ ብርሃን ነው ስንል የሚታይ የሚያሳይ ልንመስለውና ልንከተለው የሚገባን ነው ማለት ነው። ቅዱስ ጴጥሮስ በሐዋርያት ሥራ ላይ ምዕራፍ 2 ቁጥር 22 ላይ እንዲህ ይላል። ስለ ይሰሙት ስለነበሩት እንግዲህ ከመንፈስ ቅዱስ መውረድ በኋላ ከመንፈስ ቅዱስ ስጦታ በኋላ ለእስራኤል ሕዝብ ይናገራል። የእስራኤል ሰዎች ሆይ ይህን ቃል ስሙ ይላቸዋል። ራሳችሁ እንደምታውቁት የናዝሬቱ ኢየሱስ እግዚአብሔር በመካከላችሁ በእርሱ በኩል ባደረገው ተአምራትና በድንቆች በምልክት ሁሉ ከእርሱ ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር ይላቸዋል። ከዚያም እንዲቀጥላል፣ በአመፀኞች እጅ ሰቅላችሁ ገደላችሁት፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ይላል። እግዚአብሔር የገለጸውን እግዚአብሔር በኃይል ያመጣውን አምላክ በአመፀኞች እጅ ገደላችሁት፣ ታውቃላችሁ ራሳችሁ ይላቸዋል። ምክንያቱም አኗኗራችሁ ጨለማ ተመችቷችሁ ከፈቃዱ ርቃችሁ መኖር ምርጫችሁ አድርጋችሁ ስለነበረ ይላቸዋል። ግን እናንተ ብትገሉትም ይላል እዛው ምዕራፍ ላይ፣ እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ይላል። ሞት ይይዘው ዘንድ አልቻለምና ብርሃን ስለሆነ፣ ኢየሱስ ብርሃን ነውና የሞት ጨለማ የሞት ጥላ ሊጋርደው ሊሸፍነው አልቻለም፣ አይችልም። ሞት ይይዘው ዘንድ አይችልምና ስለዚህ የሞትን ጣር አጥፍቶ አስነሳው ይላል። እንግዲህ አንዳንዴ አኗኗራችን የክርስቶስን ብርሃን ከመመስከር ይልቅ የሚሰውር ሊሆን ይችላል። ሊዳፈንና ሊደበቅ የማይገባው የክርስቶስ ማንነት የማያንጸባርቅ ሰው ከሆነን እናስበው። ልክ በአመፀኞች እጅ ገደላችሁት እንዳለው፣ በአመፀኞች እጅ ሰቀላችሁት እንደተባሉት የእስራኤል ሕዝብ ሕይወታችን ሊደብቀው የሚጥር ሲሆን፣ የክርስቶስን ማንነት የማያንጸባርቅ ሲሆን መመሳሰላችንን ማየት አለብን። የማይታፈን የማይደበቅ ለመደበቅ የምናደርገው ጥረት ነው። እናም ይህንን ማጤን ያስፈልገናል፣ ለኛ ማየት ያስፈልገናል። አኗኗሬ ብርሃን የሆነውን ክርስቶስ ለማፈን የሚሞክር፣ ብርሃን በማንነቱ የሆነን አምላክ እንደማይታይ ለማድረግ የሚሄዳቸው አካሄዶች ካሉ ራሴን አይበታለሁ ይሄን ጊዜ ብለን መወሰን መልካም ነው። ስለዚህ እግዚአብሔር የሞትን ጣር አጥፍቶ እንዳስነሳው ሞትም ይዘው ዘንድ የማይችል አምላክ መሆኑን ለእስራኤላውያን እንደገለጸላቸው በእያንዳንዳችን ሕይወት ውስጥ ክርስቶስ ሕያው ይሆን ዘንድ የአምላካችን ፍቃድ ነው። እናም ጴጥሮስ ከዳዊት እያጣቀሰ የጻድቁ የቅዱሱ ነፍስ በሲኦል አተዋትም ቅዱስንም መበስበስ አታሳየውም ይላል። ስለዚህ ይህ እውነት በእኛ የእምነት ምስክርነት ጥንካሬ መገለጽ የሚችል ነው። መበስበስን አታሳየውም፣ በጨለማ ውስጥ ቅዱሱን ጻድቁን እንደዛ አታደርገውም ይላልና በእኛ ሕይወት ውስጥ ማደር የፈቀደ አምላክ፣ ወገኖቼ ብሎ ወደኛ የመጣን አምላክ፣ ማደሪያውን በእኛ ያደረገ አምላክ ገሃድ የማውጣት ወደ ብርሃን የማውጣት የመመስከር ሕይወት እንዲኖረን አሁንም ጥሪ ይቀርብልናል። እንግዲህ ከገና ልደት በዓል በፊት ያሉ እሁዶች በእንደዚህ አይነት ምስክርነት ውስጥ እንድናድግ ነው የሚያዘጋጁን። ምክንያቱም ሊሆን ያለው ነገር የክርስቶስ ልደት ትልቅ ትርጉም ያለው ስለሆነ ይህ ቃል ስጋ ሆነ ስንል ዛሬም በእኛ ስጋ መሆን አለበት። ይህ ቃል ለዛሬው ትውልድ መተርጎም ካለበት በሕይወታችን መተርጎም ይኖርበታል። ቃል ቅዱስ ዮሐንስ መጥምቅ እነሆ ብርሃን ያለው እኔ ብርሃን አይደለሁም፣ ነገር ግን ከኔ በኋላ ያለው ብርሃን ብሎ የተመሰከረለት ክርስቶስ እኛንም ዛሬ እንደዚሁ ነው የሚለን። ከኛ ያልሆነውን ብርሃን ከክርስቶስ የሆነውን ብርሃን መተርጎም፣ ቃልን መተርጎም መቻል ጥሪያችን እንደሆነም እናውቃለንና ቅዱሳን የምንላቸው በቤተክርስቲያናችን ትምህርት ይህንን ያደረጉት ለዘመናቸው ለትውልዳቸው ቃልን ተረጎሙት። በመመላለሳቸው በሕይወታቸው ቃል ስጋና ደም እንዲለብስ ፈቀዱ። እድሜያቸው የክርስቶስ መገለጫ ሆነ። ስለዚህ የኢየሱስን ብርሃንነት ጻድቁን ቅዱሱን መበስበስ አታሳየውም የተባለውን እውነትም እንዲወጣ አደረጉት። በውስጣቸው እንዲቀር አላደረጉትም። ተረጎሙት ማለት እንደዛ ነው። ለየትውልዱ የሚተረጉም ትውልድ ያስፈልጋታል እምነት። ስለዚህ ቃል ስጋ ሆነ ሲባል ይህንን እውነታ በራሳችን ሕይወት እንደ ግል በቤተሰብ መሃል፣ በጓደኞች መሃል፣ በህብረተሰብ መሃል ክርስቶስን የሚተረጉም አኗኗር አለን ወይ? ክርስቶስን የሚናገር ማንነት እንዳለን እንድናይ ይጠራናል። ስለዚህ ቅዱሱን ቃል ቅዱሳን ተርጉመውታል። የእርሱን መልክ ሆኖ ኖረዋል። ለኛም ይህ ጥሪ ይተላለፋል። ዓለም ልትረዳው በምትችለው መልክ የእርሱ ገላጮች ለመሆን ተጠርተናል። ስለዚህ ብርሃን የሆነውን አምላክ ዓለም በራሷ ሁሌ ያስፈልጋታል። ከከዋክብት በላይ ከፀሐይ በላይ የልብ ብርሃን የምትሻ ዓለም ናትና ያን ብርሃን በልባችን አስተናግደን ለሌሎች ደግሞ ብርሃን የምናጋራበትን ጸጋ፣ አስተውሎትና ጥበብ እግዚአብሔር አምላክ አብዝቶ ይስጠን። የእግዚአብሔር የአምላካችን ሰላም ይብዛላችሁ።